የጸበል ዳር እንኮይ ወንዝ ያውዛት ቅጠል ተሸፍና ዋርካ ከልሏት የዛፍ ጠል የት ነበር ያረኩት ቀፎኝ ስኖሬ ንብ ተከትዬ ባይ ጎጃም ኑራ ማሬ። ብራናዬ አንቺ ልጅነቴ ጓዴ ተረሳሽ ብራናዬ አንቺ ልጅነቴ ቀለም እኔ እንዳንቺ ያጠናሁት ፊደል ብራናዬ አንቺ ልጅነቴ ቀለም እኔ እንዳንቺ ያጠናሁት ፊደል። አንቺ ፍቅር ጥጌ ውድነሽ በጣም መምጣቴ ነው በቃ እኔ ያቃተኝ አሁን አዲስ ዓለም ሆነ ባንቺ ስል ወጋየው እድሌ ሆነና ባጣሽ ተሰቃየው ማርጧፉነ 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 ብራናዬ አንቺ ልጅነቴ ጓዴ ተረሳሽ የሳት ዙሪያው ትረት ባንዴ ብራናዬ አንቺ ልጅነቴ ጓዴ ተረሳሽ የሳት ዙሪያው ትረት ባንዴ።
አቧራው ጭስ ሲነሳ ደርበው ወጣቶች
ማር ሲገባ ገዳም ድንጋይ ተንተርሶ ጧፉም እንደ መናኞት ቢጫ ለብሶ ወንጌል መነኮሱ በልጅነታቸው ማር እስከ ጧፍ ሆኖ ዓለም ቢነዳቸው።
አቧራው ጭስ ሲነሳ ደርበው ወጣቶች
ማር ጧፍ ሆኖ ገባ መቅደስ ነዶ ለሊት ጸሎት ሊያደርስ ዲማ ጊዮርጊስ ወይ ማንኩሳ ያቺ ወንጌል ቢጫ ለብሳ ከእንግዲህማ ቆማስጥዬ እንዳልወስዳት አባብዬ ሰብልዬ ሰብልዬ ሰብላለም።
ጉዱ ካሳና ሰብለ በተገናኙ በ15ኛው ቀን የልብ በሽታዋ ተነሳባትና እንደ ልማዷ ወደቀች። ነገር ግን ዳግም አልተነሳችም።
Ẹ má jíjó mi o, ẹ má jíjó mi o, ẹ má jíjó mi o, kẹ́ má lọ bí ti Indomie o. Ẹ má jíjó mi o, Ẹ má jíjó mi o, ẹ má jíjó mi o, kẹ́ má lọ bí ti Indomie o. Fáṣọlá jíjó mi o, ó yá jíjó mi o, ẹ má jíjó mi o, kẹ́ má lọ bí ti Indomie o. Tinubu jíjó mi o, ó yá jíjó mi o, Ọ̀tẹ́dọ́lá jíjó mi o, kẹ́ má lọ bí ti Indomie o.
Ẹni wájú lẹ́rù ń bà, bámi kílẹ̀ kan yìí tẹ́fẹ́ bẹ́ mi kúkú ń bà. Ṣara sísọ ni wèké, ọmọ orílẹ̀ ni mí ẹyẹ pé mi ló sùn bà. Dádì mi ò kẹ̀rẹ̀ sílé, kí ló ń ṣàtọ̀ náà ń bẹ̀rù lásìlẹ̀ àwọn olùmbà. Jàmá lọ ló yàwó bí, Sídìkì àbàdo wà ń bí. Masakra bá mi múṣẹ́ yẹn láti sàlẹ̀.
እሺ፣ እንኳን ደህና መጣችሁ። ይህ ሳምንታዊው በፋና ቴሌቪዥን የሚተላለፍላችሁ ፈታ እንበል ፕሮግራማችን ነው። ሰዓቱን ጠብቆ ፈታ ሊያደርጋችሁ ዝግጅቱን አጠናቆ ጀምሯል። ኤዲ እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ።
የዛሬውን ፕሮግራማችን እንደተለመደው ከኮከብ አዳራሽ ፈታ ባለመልኩ ወደ እናንተ እየደረሰ ነው ያለው። ፕሮግራማችን ጀምሯል። ሀበሻ ቢራ ይህን ፕሮግራም ስፖንሰር አድርጎልናል። እጅግ በጣም አድርገን እናመሰግናለን። ወልቃማው ቢራ፣ ሀበሻ ቢራ።
እንግዲህ እንግዶቻችን እንጥራ።
እንጥራችሁ። እኔ ዝግጁ ነኝ።
የመጀመሪያው እንግዳችን በጣም ሰው አክባሪ ነች፣ ጥሪያችንም አክባሪ ነች። ለእኛም የተለያዩ የመዝናኛ ፕሮግራሞችን ታስተዋውቃለች። የሚስ ትግራይም አሸናፊ ነበረች። ካምፓራዳ፣ ጊዜ ለኩሉ፣ 15 ደቂቃ ኦፕሬሽን፣ ጃንደረባው፣ ዳናም ተከታታይ ድራማን ጨምሮ ከሰራቻቸው ስራዎች ውስጥ በጥቂቱ ነው። እባካችሁ እጃችሁን ከፍ አድርጋችሁ አርቲስት አቢሲኒያ ገብረ ጊዮርጊስ።
እሺ ዲጄ ሞስ፣ አሁን ከእሷ ጋር መጥቶ ደግሞ የሚወዳደረውን ተወዳዳሪ ደግሞ ልጥራው። ተወዳጅ የሆነ የ hip hop አርቲስት ነው። ከዚህ ቀደም የለቀቀውን አልበም ተወዳጅ ነበር። አሁን ደግሞ አራዳ የተሰኘ አልበም ለቆ በጣም ተወዳጅ ሆኗል። ድምፃዊ ማን ነው? ቴዲዮ። ቴዲዮ ተቀበሉልን በክብር።
Hit the road, Jack. Don't you come back no more, no more, no more, no more. Hit the road, Jack. And don't you come back no more.
What you say?
Hit the road, Jack. And don't you come back no more, no more, no more, no more. Hit the road, Jack. And don't you come back no more. Hit the road, Jack. Don't you come back no more, no more, no more, no more. Hit the road, Jack. And don't you come back no more.
What you say?
Hit the road, Jack. And don't you come back no more, no more, no more, no more. Hit the road, Jack. And
እሺ ዲጄ ሞስ፣ ቴዳ እንኳን ደህና መጣ።
ሰላም ነው? እንዴት ነው እሁድ? Peace ነው? ማን ይመስላል እስቲ አሸናፊ? ዋጓን ስጣት።
እሺ።
ከአሁኑ audience መሰብሰብ አይቻልም። በስራ ነው የምንዳኘው። ፈታ ያደረገን ነው የምንመርጠው። አይደለም እንዴ?
እሺ አሁን ማን ይጀምር? እ?
ይላሉ ፈሪዎቹ አሉ። ይሄ ነገር ጌቾ ladies first በጣም መቅረት
ቴዲ ጀምር፣ እሷ ትጀምር። አቢ ትጀምር፣ ቴዲ ጀምር። አንተ ላይ ተፈርዷል። በቃ እሱ ላይ ተፈርዷል። እኛ ቁጭ እንላለን።
ያዝ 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 ነው መውደዷ፣ ወጋነ ቀሌ አመለካከቷ፣ ከውብም ውብ ሸጋዬ የስራ ከላቷ፣ ፍንጭቷ ነው ምልክቷ፣ ለስላሳ ነው የሰውነቷ፣ ሽብርብ ሽብርብ አካሂዷ፣ ያዝ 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 ነው መውደዷ፣ ወጋነ ቀሌ አመለካከቷ፣ ከውብም ውብ ሆድዬ የሷ ሳከላቷ። ሆድዬ በቀዝቃዛው አየር እንደ መኸር ሰብል፣ ሆድዬ ንፋስ እየገራው ፀጉሯ ሲዘናበል፣ ሆድዬ ከፏፏቴው ግርጌ በተዋበው ስፍራ፣ ሆድዬ ላያት ትመስላለች የጧት ፀሐይ ጮራ። ፍንጭቷ ነው ምልክቷ፣ ለስላሳ ነው ሰውነቷ፣ ሽብርብ ሽብርብ አካሄዷ፣ ያዝ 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 ነው መውደዷ፣ ወጋነ ቅሌ አመለካከቷ፣ ውብም ውብ ሸጋዬ የሰራ ከላቷ።
እሺ፣ ቆይ ቆይ ቆይ፣ አቢ ከመጀመርሽ በፊት ቴዲ እንዴት ነበር?
ቴዲ እንዴት ነበር ቴዲ?
ጭራሽ አገሻቸው።
እሱ ዘፋኝ ነው አይደል?
Actor ያለ ሰው በጣም ጎበዝ። ለምን የነዋይንም የፀሐይንም ቁጭ ነው ያደረገው።
አዎ።
ስለዚህ ተቀብዬዋለሁ actor ማለታችሁ።
የአቢ አባባል ግን የቀለለው እሱ ዘፋኝ ስለሆነ ነው።
ካገዛችሁኝ አሸንፈዋለሁ።
ይኸው በቃ። ስለዚህ አሁን መድረኩን ደግሞ አቢ ትቀበለናለች። መልካም ቆይታ ከእሷ ጋር ዲጄ ሞስ።
Wait ሰስት ዝ ክለብ ገባሁና ሙዚቃው ሲለቀቅ መንቀሳቀስ ጀመርኩ አልኩኝና ርብርቅ የሴቶች ጭፈራ አስደንግጦኝ ስቅቅ ቆንጆዋን ጠርቼ በይ እንተዋወቅ ጠጋ በይ ጓደኞቼንም hi hi በይ ትዳር አይገኝም ከመሬት ላይ የኔ ስም ቴዲዮ የሱ ነው ABR ሁላችንን ጨፍር እኩል በአንድ ላይ እጃችሁን አድርጉ ወደ ላይ ወደ ላይ ቅድሚያ ለሴቶች ነው የሴቶች ጨዋታ አንገታችሁን ነቀል ትከሻችሁ መታ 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 እንዲሞቅ ጨዋታ ወገባችሁን ሰበር ዳሌያችሁንም ወስወስ ወስ ወስወስ ዛሬ የለም መፍዘዝ ነቃ በሉ ወንዶች ምንድነው መተከዝ እንደኔ ደንሶ ቆንጆዋን ሴት መያዝ guys ተከተሉኝ ይሄን እኩል እንበል ወደፊት ወደ ኋላ ዛሬ ጉድሽ ፈላ ወደ ቀኝ ወደ ግራ ማንንም አትፍራ ፈታ በሉ ዛሬ ደክሟቸዋል በስራ ተነሱ እንደንስ በሉ እንጨፍራ ታይተሃል እዛ ጋ ባበሸዋ ውበት ብዙ አትዘናጋ እረ ተረጋጋ እሷን እቅፍ አድርገህ ጨፍር እስኪነጋ።
እንቅስቃሴዎች ሁሉ ዳንስ ናቸው። እንጨፍር እንጫወት እናሳያቸው። እንቅስቃሴዎች ሁሉ ዳንስ ናቸው። እንጨፍር እንጫወት እናሳያቸው። እንቅስቃሴዎች ሁሉ ዳንስ ናቸው። እንጨፍር እንጫወት እናሳያቸው። እንቅስቃሴዎች ሁሉ ዳንስ ናቸው። እንጨፍር እንጫወት እናሳያቸው።
እሺ ቴዶ፣ እስቲ አቢ ከመቀመጧ በፊት።
ያው ግጥሙ ትንሽ ጠፍቶባታል። ረጅም ጊዜ ስለሆነ ነው ያልቻልሽው፣ የኔ ዘፈን ስለሆነ ነው።
እሺ፣ የሁለቱም የመጀመሪያ ዙር ቆይታ በጣም አዝናኝ ነበረ። አሁን ወደ ሁለተኛው ዙር ነው የምንሄደው። ሁለቱም ከዳንሰኞቻቸው ጋር የሚያደርጉትን ቆይታ አብረን እንከታተላለን። ካፍታ ቆይታ በኋላ ተመልሰን እንመጣለን። ሁለት እንግዶች ወደዚህ መድረክ ልጠራ ነው። እጅግ በጣም የምንወደውና የምናከብረው አርቲስት ቴዎድሮስ ተሾመ እንዲሁም ደግሞ ኃይሉ ከበደን ወደዚህ ጋር ትጠሩልናላችሁ። ቴዲዬ እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እዚህ ጋር ለምን ጠራኋቸው መሰላችሁ? ጋሽ ፍቄ ፍቃዱ ተክለማርያም ታመመ በተባለ ሰዓት የኢትዮጵያ ሕዝብን በማሰማራት ሕዝቡም ያለውን ፍቅር ደግሞ ለጋሽ ፍቄ የገለጸበትም ሁኔታ ነው ያየነው። ከዛ በኋላ ግን አንድ ትልቅ ነገር ደግሞ የበለጠ እነሱን እንድናከብር የሚያደርገን ነገር ደግሞ ተደረገ። ሜላት አሰፋ የእኛ ፕሮግራም ላይ ከታየች በኋላ የ18 ዓመት ህፃን ልጅ ነች። ለእሷ የገቢ ማሰባሰቢያ የሚደረግበት ሂደት ላይ ደግሞ ጋሽ ፍቄ በተነሳው ሀሳብ ላይ ከኮሚቴ አባላቱ ጋር ተመካክሮ የ200,000 ብር እገዛ ለእሷ አደረገ። ዛሬ በዚህ በዓል ፕሮግራም ላይ ደግሞ ከሜላትና ከእናቷ ጋር ሆነን እነሱን ማመስገን ስለፈለግን ነው እዚህ የጠራናቸው። ሜላት አሰፋንና እናቷን ደግሞ በክብር ወደ መድረክ ትሸኙልኛላችሁ።
በጣም ከባድ ነው። በጣም እንዴት ብዬ እንደማመሰግን ግራ የተጋባሁበት ነገር ነበር። የዛን ቀን በጣም ያላሰብኩት ነገር ነው የሆነ የተከሰተው። እኔ ፍቃዱ እንደዚህ ያደርጋል ብዬ አይደለም እዛ ቦታ ላይ የተገኘሁት። እንደ ስብሰባ ነው አጠራራችን፣ የተጠራ ነው በስብሰባ መልክ ነው እና ያየሁት ነገር ግን በጣም ከባድ በጣም ከባድ ኢትዮጵያዊነታችንን የሚያስመሰግን ነገር ነው ያየሁት። በጣም ደስ ይላል። ፍቃዱ ተክለማርያም ያደረገልን በእውነት አባቷ ሞቷል፣ አባቷ አልሞተም። በጣም ነው የማመሰግነው እና ይሄን ይመስላል። መላው የኢትዮጵያ ሕዝብ ሁሉም ነው የተረባረበላት በሙሉ ከሌ ከሌ የሚባል ነገር የለም። ከኢትዮጵያም ያለ ከውጭም ያለ ሁሉም ተረባርቦላታል። ለሌላውም እንደዚህ ወገን ይድረስ ነው የምለው። በቃ አመሰግናለሁ።
በመጀመሪያ ሁላችሁንም አመሰግናለሁ። ከዛ በመቀጠል ለጋሽ ፍቄ ትልቅ ክብርና አክብሮት አለኝ ሲጀመር እና በዛ time ላይ ያገኘዋለሁ የሚል ሀሳብ አልነበረኝም እና ሲጀመር ብር ይሰጠኛልን ብዬ አላሰብኩም። ማለት just ተገናኝተን እናወራለን የሚል ሀሳብ ነበር የነበረኝ እንጂ እንደዚህ 200,000 ብር በስጦታ መልክ አድርጎ ይሰጠኛል የሚል ሀሳብ አልነበረኝ። በዚህ አጋጣሚ ጋሽ ፍቄን በጣም አድርጌ አመሰግናለሁ። ከዛ በመቀጠል አቶ ከተማ ከበደን በጣም አድርጌ ማመስገን እፈልጋለሁ።
መጀመሪያ ደውለህ ስለ ሜላት ስታወረኝ የተሰማኝ ስሜት በጣም ጥልቅ ነው። በነገራችን ላይ ቴዲን የማመሰግንበት መድረክ አጋጣሚ እዚህ ጋር አገኘው። የዛሬ 5 ዓመት አካባቢ ላይ ከስራዬ ጋር በተያያዘ ትንሽ የመታመም ነገር ያጋጥመኛል ብዙ ጊዜና ታመመ የሚባል ነገር ሲሰማ ብርሃኔ ንጉሴ ምን አደረገ? ሬዲዮ ላይ ያወጣው ይሄንን ጉዳይ ቀድመን እኛ መድረስ አለብን ብሎ ማለት ነው። ጌታነህ ፀሐዬ እንደዚህ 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 ታመመና እሱን ማዳን አለብን የሚባል ነገር ልክ ሲነሳ የመጀመሪያው ሰው ኢትዮፒካሊንክ ሬዲዮ ላይ የደወለው ቴዎድሮስ ተሾመ ነበረ። በጣም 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 በእውነት ከምላችሁ በላይ በጣም ቅን ሰው ነው ከምላችሁ በላይ። በዚህ አጋጣሚ ቴዲ አንተንም አወዳዲካንም በሰዓቱ የደረሱ ሁለቱ ነበሩና እግዚአብሔር ያክብርልኝ። በጣም ነው የማመሰግናችሁ። ግን እዛም ደረጃ ሳንደርስ እመብርሃን ምሕረቱን ሰጥታኛለችና ክብሩ ይስፋ የመድኃኔዓለም።
ለመናገር ተዘጋጅቼ አልመጣሁም፣ ግን ብዙም ችሎታ የማያስፈልገው አንድ እውነት ግን አለ። ሜላት እንዲህ ፍልቅልቅ ናት እና የመኖር ምልክት ናት፣ የተስፋ ምልክት ናት፣ የተስፋ አለመቁረጥ ምልክት ናት እና እንደው እንኳን ደስ አለሽ። ስጦታውን የሰጠው ፍቄ ስለሆነ እሱን ወክዬ ምንም ነገር አላለኝም። ብዙም እንዲነገርለትም አይፈልግም ፍቄ። እኛ ስንሯሯጥ የነበረው እሱን ለማዳን ነበር። ግን የእሷ ጉዳይ በ social media ው ሲንሸራሸር ሲሰማ እኔ አልታከምም አለን እና ከዛ እንደ ኮሚቴ ምን ይሻላል ብለን ተማከርንና ይሄ ሀሳቡ ትልቅ አርአያነት ስለሆነ በቃ የሚያደርገው ከሆነ ብዙ ሰው የሚያስተምርበት አጋጣሚ ስለሆነ ሚዲያ ባለበት ይደረጋል እንጂ ሚዲያውንም እሱ አልፈለገም። የሰጠው ግን ፍቄ ፍራንክ ስላለው ሳይሆን ህዝብ እሱን ለማሳከም ካዋጣው ገንዘብ ላይ ነው። ሁለቱንም እግዚአብሔር ይማራቸው። ሁለቱም ድነው አንድ መድረክ ላይ ሆነው ያገዟቸውን ኢትዮጵያውያንን ሁሉ ለማመስገን ያብቃቸው። ሌላ እድሉን ለኃይሉ ሰጣለሁኝ። ይቅርታ ኃይሉ፣ GoFundMe የሚባል account ነበርና የውጭ ሀገር account ነው። ብዙ ሰዎች የሀገር ውስጡን account ስላላየን ነው ገና ብዙ ስሞች አሉ የተደረደሩ። እነዛ ስሞች የደቡብ ነዋሪ፣ የትግራይ ነዋሪ፣ የአማራ ክልል ተወላጅ፣ የአፋር ያስታውቃሉ ስሞቹ። ፍቄን በመርዳት ውስጥ ያየነው ኢትዮጵያዊነትን ነው።
እሺ፣ ከቴዲ በኋላ መናገር እጅግ ያስቸግራል። ዞሮ ዞሮ አንድ ሁለት ነገር መናገር ፈልጋለሁ። በመጀመሪያ የፈታ ሾው ዝግጅት በጣም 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 እጅግ ደስ የሚል ነው። በርቱበት እላለሁ። የኢትዮጵያ የውዝዋዜ ጥበብ በጣም እያደገ እንደመጣ እያየን ነውና እናንተ ደግሞ ያ ሚና የተወጣችሁ ነው። Congratulation ማለት ፈልጋለሁ። ፍቃዱ ተክለማርያምን ለረጅም ዓመት አውቀዋለሁ። ምናልባት ብዙም በስራም አውቀዋለሁና እጅግ በጣም መልካም፣ ደግ፣ ዘመኑን በሙሉ አንድ አይነት የሆነ፣ የእግዚአብሔር ፍርሃት ያለው፣ እዩኝ እዩኝ የማይል፣ ትልቅ ነው ትንሽ ነው የማይል። እኔ ምናልባት መናገር ካለብኝ መለከት የሚባለው ቲያትር የዛ ፕሮዲውሰር ነኝና ከፍቃዱ ጋር 3 ዓመት ሰርቻለሁ አብሬ። የዛሬ 20 ዓመት ገደማ ይመስለኛል ፍቃዱ ስሜን ጠርቶ ሰላም ሲለኝ ዞሬ ነው ያየሁት። ሰው በቃ ታዋቂ ሰው ሲጠራችሁ እንዴት ነው? እና ፍቃዱ በጣም የተከበረ፣ የኪሊማንጃሮ ተራራን ያህል የከበደ፣ በጣም ትልቅ ስም ያለው፣ በመድረክም የገዘፈ የተከበረ ሰው ነው። ሌላው ነገር ዘመኑ የቅኖችና የደጎች መሆኑን ማሳያ ነው። ተንኮለኞች፣ ክፉዎች፣ አመፀኞች፣ ሸረኞች የሚኖሩበት ዘመን አይደለም። ስለዚህ ሰዎች እባካችሁ አንድ ዘውድና ዋንጫ ዝም ብሎ አይገኝም፣ ዋጋ ዋጋ ያስከፍላል። ፍቃዱ ዘመኑን ሙሉ የከፈለበትን ቅንነትና ደግነት የሙያ ዲሲፕሊን ነው ያገኘውና እባካችሁ ከቻልን ትንሽ ትንሽ መልካም ነገር እንስራ። እናንተንም በጣም አመሰግናለሁ።
ቴዲዬንም ኃይልሽንም እጅግ በጣም አድርገን እናመሰግናለን። እግዚአብሔር ያክብርልን። ያው ጊዜያችሁን መስዋዕት አድርጋችሁ እዚህ ስለተገኛችሁ በጣም እናመሰግናለን። ትልቅ መልእክት ነው ለህብረተሰቡ ያስተላለፋችሁት። አሁንም ግን ሁላችንም የኢትዮጵያ ሕዝብም እናንተም እኛም እንግዲህ ኃላፊነት ተሸክመናል። ትልቅ ኃላፊነት ጋሽ ፍቄም ሜሉም እንዲሁም ደግሞ መሰል በኩላሊት ህመም እየተሰቃዩ ያሉ ወገኖቻችንን ምህረት ያውርድላቸው እግዚአብሔር አምላክ። እጅግ በጣም አድርገን እናመሰግናቸዋለን። ቴዲዬ በክብር ሸኙልን። ቅድሚያ ከየት ነው የመጣችሁት? ራሳችሁን አስተዋውቁ። ምንድን ነው ለሜላትስ ማድረግ የፈለጋችሁት ነገር? እንግዲህ ፕሮግራሙን ሳዘጋው ብሎ ነው ያሯሯጡኝና ኬት ነው ማን ልበል? እንኳን አደረሳችሁ በዚህ አጋጣሚ።
እሺ፣ እናመሰግናለን። እኛ የመጣነው ከአዳማ ነው። የሰኒኮን ቡድን ወክለን ነው። ማለት የዛሬ ዓመት ሰለሞን ሶልጂት ቃል በገባው መሰረት ማለት ነው። ቃል በገባው መሰረት እኒህ ልጆች ሁሉ አፍርተናል እና ከዚህ የበለጡ ልጆች እዛ አሉ እና ዛሬ ለሜላት ያው የተወሰነ ትንሽ ነገር ነው አዘጋጅተንላታል።
እሺ፣ ከአዳማ የመጡ የሰርከስ አባላት ናችሁ። እሺ፣ ከዚህ በፊት ፕሮግራማችን ላይ እንግዳ አድርገነው የነበረ በተለይ በውጭ ሀገራቶች ላይ ትልቅ ስራ ሰርቶ አገሩን እያስጠራ ያለ ወጣት ነው ሶልጂት ሰለሞን። የሱ ፍሬዎች ናቸው እንግዲህ ከዛ ሆኖ እየረዳችሁ ያሉ። እጅግ በጣም አድርገን እናመሰግናለን ከአዳማ ድረስ እዚህ ስለመጣችሁ። ስለዚህ ስጦታውን ይኸው ሜላትም እዚህ ነች፣ ማበርከት ትችላላችሁ። እሺ ሜልዬ ምንድን ነው ማየት እንችላለን? ካላጨበጨቡ አልከፍትም እያለች ነው። እሺ እዛ ላይ ምንድን ነው የሚለው እስቲ እናንብበው። ለእህታችን ሜላት ሙሉ ጤና እንመኝላታለን። ለዚህም በፈታሾ ላይ ተዘጋጅተን የ10,000 ብር ድጋፍ አድርገንልሻል። እግዚአብሔር አምላክ ምሕረቱን ያውርድልሽ። እጅግ በጣም አድርገን ነው የምናመሰግናችሁ። እግዚአብሔር ያክብርልን። ይሄ በጣም ትልቅ ነገር ነው። ሶልም ካለህበት ሆነ መልእክታችን ይድረስ። እግዚአብሔር አምላክ በጣም አድርጎ ይኸው እንግዲህ ክብር ይስጥልን። እናመሰግናለን። ቃላት ያጥረናል። እሺ የመጨረሻ ቃላት የምትሉ ካለ እድሉ ልስጣችሁ፣ ካልሆነ ግን እስቲ በክብር ሸኙልን። በተለይ ደግሞ ህፃናቶች ናቸው። በጣም ነው ስሜት የሚነካው አይደለም? እግዚአብሔር ያክብራችሁ። እሺ የመጀመሪያውን ስጦታ ለሜላት የተደረገውን አይተናል። ኤፍሬም የዚህ ማዕከል ተወካይ ነው። አንድ ስጦታ ይኖረናል፣ እሱን እናበረክታለን። ወንድማችን እዚህ ጋር አለ። እንኳን አደረሰህ። እስቲ ማን ልበል?
አስናቀ።
አስናቀ እንኳን አደረሰህ። ማለት የፈለግከውን ነገር እንግዲህ ማስተላለፍ ትችላለህ። እድሉን ልስጥ።
እኔ የመጣሁት ያው በጓደኛዬ በሰውነት አማካኝነት ነው። አጋጣሚ ነው የመጣሁት እና የኤርና ስፓ ባለቤት ነኝ። አሁን ደግሞ ያው በሜላት አሁን ስለሰማሁኝ በሰራተኞቼ ስምና በ customer ኦቼ ስም የ5,000 ብር ላበረክት ነው።
እሺ እኔም አሁን ነው የሰማሁት ይሄንን ነገር በጓደኛዬ ሰውነት አማካኝነት ነው የመጣሁት። ስለዚህ ለእህታችን የ5,000 ብር ድጋፍ ማድረግ ስለፈለግኩ ነው ከኤድና ስፓ ነው እያለ ያለውና አስኒዬ በጣም አድርገን እናመሰግናለን። ሜልዬ ሁለቱንም እንግዲህ ማለት የምትፈልጊውን ነገር በዚህ አጋጣሚ እድሉ ልስጥሽና አመስግኚ። እኛ ለሁለታችሁም ስጦታ አለን። እሱን ስጦታ ተቀብላችሁን ትሄዳላችሁ ማለት ነው።
እንደደረሳችሁልኝ እግዚአብሔር ይድረስላችሁ። እግዚአብሔር ያክብርልኝ። Thank you።
አሁን ሁለታችሁም የደጉ አበሻ ሰዓት ላይ ነው ያለነው። ለጋሽ ሰውነት ሸልመናል። ለእናንተም ግን ለዚህ ላደረጋችሁ የወገን አድን ስራ ሁለቱም የወርቃማው ሰዓት ተሸላሚ ሆነዋል። እግዚአብሔር ያክብርልን። በክብር ሸኙልን። ሜልዬ በጣም ነው የማመሰግነው።
እሺ ተመልካቾቻችን፣ አሁንም ያለነው ፈታ ሳምንታዊ ፕሮግራማችን ላይ ነው። በመጀመሪያው ውድድር እንደተዝናናችሁ ተስፋ አለኝ። አሁን ደግሞ ወደ ሁለተኛው ዙር መጥተናል። በመጀመሪያ performance ኡን የሚያቀርብልን ቴዲዮ ከኢትዮ ወግ የባህል ቡድን ጋር ነው። የትም እንዳትሄዱ።
Onzite bak hasotin. Onzite bak hasotin. Afrika Ethiopia ala targeting alame taqara andenya sokin bak hasotin wala hason. Nabosu. Nenda hamiya.
Kala kala kala.
ስካላ። Oh yeah, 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 oh yeah, yeah, oh, Asigachawa. Oh yeah, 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 oh yeah, yeah, oh, Asigachawa. Oh yeah, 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 oh yeah, yeah, oh, Asigachawa. Oh yeah, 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 oh yeah, yeah, oh, Asigachawa. Oh yeah, Konsohano. Asigachawa. Oh yeah, Karatia. Asigachawa. Oh yeah, Kawaitaino. Asigachawa. Oh yeah, Berewano. Asigachawa. Oh yeah, Kachawite. Asigachawa. Oh yeah, Bipilawa. Asigachawa. Oh yeah, Bishabato. Asigachawa. Oh yeah, Kananaya. Asigachawa. Oh yeah, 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 oh yeah, yeah, oh, Asigachawa. Oh yeah, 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 oh yeah, yeah, oh, Asigachawa. Oye, oye, waka waka. Oye, oye, leta leta. Oye, oye, waka waka. Oye, oye, leta leta. ተራራው ንጉሱ ዋካ ዋካ። ራው መሰብሰቢያ የጀግኖቹ ሐውልት ዋካ ዋካ። ዋካ ነው መጠሪያ የካባን ከፍታ ዋካ ዋካ። ደሯን ላያት ኮንሶ ትለያለች ዋካ ዋካ። እርከኗ ውበት ሆዬ ሆዬ ዋካ ዋካ። ሆዬ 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 ዋካ ዋካ። ሆዬ ሆዬ ሳውደታ አርጋማይታ ሻላይታ ዶክማሌታ ተከሴታ መሃሌታ ማሳኤታ ኤሬቴታ የኮንሶ ልጅ እንደ ብርቱ አይሰስትም ለጉልበቱ ኑሮው ስራ የሚያኮራ ሆዬን በላ ጨፍራ ኮንሶ ሃኖ ኮንሶ ከረንት ኮንሶ ሃኖ ሁሌ ሁሌ።
እሺ።
ኢትዮ ወግ።
ቴዲዮና ኢትዮ ወግ የባህል ቡድን እንዴት ነበሩ? ኢትዮ ወግ የባህል ቡድን እጅግ በጣም አድርገን እናመሰግናለን። እግዚአብሔር ያክብርልን። አብዬ፣ ቴዲ እንዴት ነበረ?
አሪፍ ነው። በቃ።
እሺ፣ በአሪፍ ነው ብቻ ተገልጿል። አሁን
የበለጠ የበለጠ፣ እኔ ደግሞ የበለጠ።
እሺ።
እና ያለና
የቴዲዮን ስራ አይተናል። አሁን ደግሞ የአቢን ስራ ነው የምናየው። እሷን አጅበው ደግሞ ሀበሽ ዩኒክ የዘመናዊ ውዝዋዜ ቡድን ይመጣሉ። ሀበሽ ዩኒክ የዘመናዊ ውዝዋዜ ቡድን ወደ መድረክ፣ ዲጄ ሞስ።
Habesha Unique Dance Crew.
ዘመናዊ ውዝዋዜ ቡድን። እሺ።
ለእሱ አይደለም ለነሱ። አንዴ ሞቅ ያለ ጭብጨባ።
እሺ፣ ሀበሽ ዩኒክ የዘመናዊ ውዝዋዜ ቡድን ከአዳማ እጅግ በጣም አድርገን እናመሰግናለን። በጣም የሚያምር ዝግጅት ነው። ያው ክሊፑ ራሱ ነው የተሰራው፣ አብዷል። እጅግ በጣም አድርገን እናመሰግናለን። አሪፍ ዝግጅት ነው። አቢ እንዴት ነበረች? እሺ፣ እጅግ በጣም አድርገን እናመሰግናለን። ሀበሽ ዩኒክ የዘመናዊ ውዝዋዜ ቡድንም በክብር ሸኙልኝ።
ሀበሽ ዩኒክ።
አሁን ወደ ዳኝነቱ እየመጣን ነው። በሁለት ዙር ፕሮግራሙን እያጠናቀቅነው ነው። ከዛ በፊት
ማለት ትክክለኛውን ክሊፑን ያስመሰለችው ሀበሽ ዩኒክም ባለው በ stage በደንብ ለማስመሰል ሞክረዋልና ሞራል አንሷል ለእኔ።
እሺ፣ አንዴ ድምጻችሁን። እሺ።
ሀበሽ ዩኒክ እንደተባሉ አበሽ ጄሎ።
እሺ። አይ፣ አቢ የሚለው ይግባ ከፊት።
አቢ ጄሎ።
ጎሽ። እሺ፣ አሁን ድምጻችሁን ለሁለቱም የምትሰጡበት ሰዓት ደርሷል። ዝግጁ ናችሁ? ዝግጁ ናችሁ? እሺ። ቴዲ እንዴት ነበረ? እሺ፣ እሺ። አቢ እንዴት ነበረች? እሺ።
አይ፣ አንደኛ ቴዲዬ እመን በቃ።
አይ፣ እዚህማ የሆነ ሰው ሰብስቦ ነው የመጣው። በደንብ ሰው ሰብስቦ ነው የመጣው። ያስታውቃል ይሄ።
ለዛ ነው fair አይሆንም ያልኩት።
እሺ፣ ለማንኛውም አላማችን ፈታ ማድረግ ነው። ሁለታችሁም በጣም ታምሩ ነበረ፣ ግን ያው ውድድር ነውና አንድ ሰው ያሸንፋል። ስለዚህ የዛሬው የፈታ እንበል አሸናፊ ቴዲዮ።
አመሰግናለሁ። ዋንጫው የት አለ?
ዋንጫው በድብቅ ተቀምጧል። እሺ፣ ሁለተኛ ማን ነው? ሁለተኛ የለም። ሁለተኛ
አቢሲኒያ እኔ ዋንጫውን ልሰጣት ነበረ፣ ምክንያቱም በጣም በቃ ቆንጅዬ ስለሆነች።
እሺ። የዛሬው ፕሮግራም አሸናፊ ቴዲዮ ሆኗል። ሌላ ውድድር ይገጥመሃል፣ ኃይለኛ ውድድር።
ችግር የለውም።
ለሱ ዝግጁ ይሆናል። እሺ ተመልካቾቻችን፣ እንግዲህ ጥሩ ቆይታ እያደረጋችሁ እንደሆነ ተስፋ አለን። ውድድሩ በጣም በጠነከረ ሁኔታ እየቀጠለ ነው ያለው። በየመሃሉ እንግዲህ የተመልካቾችን የእንኳን አደረሳችሁ መልእክት ወደ እናንተ እያደረስን ያለ ነው። አሁን እንግዲህ የመጀመሪያውን እንኳን አደረሳችሁ መልእክት እንዲያደርሱ ደግሞ አጠገባቸው ያለሁት አባቴ ፀሐይ ዮሐንስ ነው። እንግዲህ ከአባቴ ጎን ነው ያለሁት። እዚህ ጋር ቤተሰቦቼ እንዳለ ወንድሜ፣ የወንድሜ ባለቤት እናቴ አለም ገብረመድህን። ስለዚህ እንኳን አደረሳችሁ ቤተሰቡን ወክለህ ፀሐዬ የእንኳን አደረሳችሁ መልእክት ታደርሳለህ። እንዲሁም ደግሞ ወንድሜ ዮሴፍ ፀሐዬም እዚህ ያለ የእንኳን አደረሳችሁ መልእክታቸውን ሁለቱም ያደርሳሉ ማለት ነው። ፀሐዬ ወደ አንተ ልምረው።
እሺ፣ በመጀመሪያ ሁሉም ያደረገ እግዚአብሔር አምላክ ክብር ምስጋና ይድረሰው ላለሁ። ከዛ በመቀጠል ግን እንደተጠቀሰው ፀሐይ ዮሐንስ እባላለሁ። በዓሉ የሰላም፣ የጤና፣ የደስታ በዓል እንዲሆንልን በሀገራችን ሕዝቦች በሙሉ በውጭም በውስጥም ያሉትን በአጠቃላይ የሰላም የጤና በዓል እንዲሆንልና ሀገራችን ሁሉ ሰላም እንዲያደርግልን እመኛለሁ። አመሰግናለሁ።
ዮሴፍ ፀሐዬ እባላለሁ። እንዲሁም ባለቤቴ አዲስ ዓለም አባተ ናት። እንዲሁም ሁለት ልጆቼ ጭምር እንኳን አደረሳችሁ እንላለን። ይሄ በዓል የሁላችንም ኢትዮጵያዊ በዓል ነውና በአንድነት በደስታ በፍቅር እንድናከብረው ልባዊ ምኞታችንን እንገልጻለን። መልካም በዓል፣ መልካም የፋሲካ በዓል እንዲሆን ልባዊ ምኞቴን እገልጻለሁ። አመሰግናለሁ።
እሺ፣ እጅግ በጣም አድርገን እናመሰግናለን። እንኳን አደረሳችሁ በድጋሚ ሁላችሁንም። እናንተም በየቤታችሁ በቴሌቪዥን መስኮት ሆናችሁ የምትከታተሉን ታዳሚዎቻችን እንኳን ለትንሣኤ በዓል በሰላም አደረሳችሁ። የሌሎች ተመልካቾቻችንንም ደግሞ የእንኳን አደረሳችሁ መግለጫ ወደ እናንተ እናደርሳለን። በያላችሁበት መልካም ቆይታ ይሁንላችሁ። እናመሰግናለን።
ቃልአብ ጌታሁን እባላለሁ። የደደቢት ስፖርት ክለብ ደጋፊና አስጨፋሪ ነኝ። ፈታሾ ላይ ያየሁት ነገር በጣም ደስ ይላል። ብዙ ነገሮች ተብሏል። ብዙ ነገር አይተናል። ያው እንደ ኢትዮጵያዊነት ብዙ ልናረገው የሚገባ ነገር ያልሰማነው ያላየነውን ነገር አይተናል። ለሜላትም መልካም ጤንነት፣ ለፍቄም እግዚአብሔር በቸርነቱ እንዲምራቸው ላለው ለመላው የኢትዮጵያ ሕዝብና የኦርቶዶክስ እምነት ተከታይ ደግሞ መልካም በዓል እንዲሆንላችሁ እመኛለሁ። አመሰግናለሁ።
ረዳት ኢንስፔክተር አሳምነው ጥላሁን እባላለሁ። በአዲስ አበባ ፖሊስ የትራፊክ አባል ነኝ። በዛሬው የፋሲካ በዓል የፈታሾ እንግዳ ላይ አድርጋችሁ ስለጋበዛችሁኝ በጣም ደስታ ተሰምቶኛል። መልካም የፋሲካ በዓል ለመላው የኢትዮጵያ ሕዝብ ነው ብለው የፋሲካ በዓል ትልቅ በዓልና የፍቅር በዓል እንደመሆኑ መጠን በዚህ የፈታሾ መድረክ ላይ ዛሬ ትልቅ ደግነትና ፍቅር መተሳሰብ ያለበትን ነገር አይቻለሁ። ስለዚህ ይህን ደግነት፣ መተሳሰብ፣ ፍቅር ማስቀጠል አለብን። ስለዚህ ለመላው የኢትዮጵያ ሕዝብ በዓሉ የሰላም፣ የፍቅር፣ የደስታና የመተሳሰብ እንዲሆንልን እመኛለሁ። ዝግጅቱን ፈታሾ ወጣቶችን የሚያበረታታ ስለሆነ በቀጣይ ተበረታቶ መቀጠል አለበት። ብዙ ሰዎችን የሚያወጣ መድረክ እንደመሆኑ መጠን ዛሬ ደስ የሚል ነገር በባህሉ አሳልፈናል። ሁሉንም በውጪ በሀገር ውስጥ ያሉትንም እንኳን አደረሳችሁ እላለሁ። አመሰግናለሁ።
አርቲስት ታደለ እባላለሁ። እንኳን ለፋሲካ በዓል አደረሳችሁ እያልኩኝ በዓሉ የሰላም፣ የፍቅር፣ የአንድነት እንዲሆንልን እመኛለሁ። እግዚአብሔር ይስጥልኝ። አመሰግናለሁ።
ዶክተር ዳግማዊ እባላለሁ። ለመላው የክርስትና እምነት ተከታዮች ለጌታችን ለመድኃኒታችን ኢየሱስ ክርስቶስ የትንሣኤ በዓል እንኳን አደረሰን። ጤና በጣም ለራሳችን ዋጋ የምንሰጥበት ትልቅ ዘርፍ ነው። ከሐኪም በላይ ስለ ራሳችን ጤና መጠንቀቅና ማሰብ እንድንችል ሁል ጊዜ ራሳችንን በጤና መዋጀት እንዳለብን ላሳስብ እወዳለሁ። መልካም በዓል።
በአበሻ ቢራ ፋብሪካ ስም ለመላው የክርስትና እምነት ተከታዮች እንኳን ለጌታችን መድኃኒታችን ኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ እያልኩኝ ዛሬ ደግነትን የዘከርንበት ቀን ነው። ስለዚህ ጋሽ ፀሐዬም ደግ የሆነ ልጅ ወልደዋል። ደግነት የዘከረበት ቀን ነው። የደጉ የአበሻ ሰዓት እንደ ማስታወሻነት በፋብሪካው ስም ስጦታ እንሰጣለን። እናመሰግናለን።
እሺ፣ አበሻ ቢራን እጅግ በጣም አድርጌ አመሰግናለሁ። ከመጀመሪያም ጀምሮ በእርግጥም የአበሻ ቢራ ደጋፊም አክባሪም ደንበኛም ነኝ። ብሎም ደግሞ እንደዚሁም በአጋጣሚ በዚህ ፕሮግራም ላይ ተገኝቼ ልጄ ጌታነህ ፀሐዬ የዚህ ውድ ፋብሪካ ስፖንሰር ሆኖት እዚህ በማየቴና በመገኘቴ ከፍ ያለ ምስጋናዬን አቀርባለሁኝ። ቀጣዩም እዚህ እንደሚቀጥል ተስፋ አለኝ። እንግዲህ እግዚአብሔር ያክብርልን፣ በዓሉም የሰላም በዓል ያድርግልን። በአጠቃላይ ለአበሻ ቢራ የሰላም፣ የጤና፣ የደስታ በዓል እንዲሆንላቸው በአጠቃላይ እመኛለሁ። አመሰግናለሁ።
እሺ፣ እዚሁ እያላችሁ እጅግ በጣም አድርገን እናመሰግናለን። መስፍኔ እንኳን አደረሰ፣ እንኳን ደህና መጣ። እጅግ በጣም አድርገን እናመሰግናለን። የመጨረሻ የምትለው ነገር ካለ በዚሁ አጋጣሚ እድሉን ልስጥህ።
እሺ፣ መልካም በዓል ለሁላችን። አመሰግናለሁ።
እሱ ወንድማችን የውዝዋዜ ፍቅር እንዴት በጣም ስሜቱን አነሳስቶት እንደመጣ አያችሁት። በቶቶት የባህል አዳራሽ ተወዛዋዥ ነበር። ውዝዋዜ ላይ ያለው ወድቆ ነው እንግዲህ ዛሬ እንደምታዩት እንደዚህ እየተንቀሳቀሰ ያለውና እግዚአብሔር ይመስገን ዛሬ እንደውም ከአልጋ ተነስቶ እንዲህ መንቀሳቀስ ጀምሯል። እሱ የሚሳነው ነገር የለም። ነገ ደግሞ በሁለት እግሮቹ መራመድ ይጀምራል ብለን ተስፋ እናደርጋለን። ግን እንኳን አደረሰህ። እዚህ ጋር መተህ ያደረግከው እንቅስቃሴ በጣም ደስ ይላል። ስሜቱ አለ። አሁንም በሚቀጥለው ደግሞ አብረን እዚች ላይ እንሯሯጣለን። ግን ማለት የምፈልገው ነገር ካለ እድሉን ልስጥህ።
እሺ፣ አመሰግናለሁ። እንኳን አደረሳችሁ እላለሁ። መጀመሪያ ያው ስሜታዊ ስለሆንኩ ነው ስላልቻልኩ እንደምንም መጥቼ የጨፈርኩት ማለት ነው። እና በድጋሚ እንኳን አደረሳችሁ እላለሁ። ተመልሼ ወደዚህ ሙያ እንደምመለስ አምናለሁ። ከእግዚአብሔር ጋር ከድንግል ማርያም ልጅ ጋር ተስፋ አረጋለሁ። አመሰግናለሁ።
እሺ፣ እኛም እንግዲህ እግዚአብሔር አምላክ ሙሉ ጤንነቱን እንዲመልስልህ ሁሌም አመክረን እንለምናለን። ደግሞ እርግጠኛ ነኝ ይህም ነገር እንደሚመለስ። አስተባባሪዎች እባካችሁ በክብር ከዚህ ጋር እሱን ትሸኙልናላችሁ። መልካም በዓል። በጣም ነው የምንወድህ። እሺ፣ የዛሬ ፕሮግራማችን ይሄንን ይመስል ነበረ። ዘና ፈታ ብለን ነው እስካሁን የቆየነው። ሁለቱም ደግሞ በጣም ጥሩ ተፎካካሪዎች ነበሩ። እንግዲህ አሸናፊ አንድ አይቀርምና ቴዲ አሸንፏል ማለት ነው። እንደተለመደው እንግዲህ ፕሮግራማችንን ወርቃማው ቢራ ሀበሻ ቢራ ስፖንሰር አድርጎናል። እጅግ በጣም አድርገን እናመሰግናለን።
ፕሮግራማችንን እንደዚህ በአማረ ደግሞ ኮከብ አዳራሽ ነው። እናመሰግናለን።
እንዲህ ያማረ መድረክ በመገንባት ደግሞ ማክ ኢንተርቴንመንት አብሮን ያለው ማክን እጅግ በጣም አድርገን እናመሰግናለን።
በወንዶች ውበት ቅድስት የወንዶች ውበት ሳሎን አብራና ያለችው፣ እንዲሁም በሜካፕና በጸጉር ስራ ቲቲ ሜካፕ ስቱዲዮ አብራን ነች። ጌችዬ የለበስነውም ልብስ
እንደተለመደው
ዊ ዲዛይን ዲዛይነር ዮዲትና ኢየሩሳሌም አብረው ናቸው። እግዚአብሔር ይስጥልን።
እጅግ በጣም አድርገን እናመሰግናለን። እንዲሁም ደግሞ ስካርማክ ቢዝነስ ግሩፕ በ transportation አብሮን ያለው እጅግ በጣም አድርገን እናመሰግናለን። ኑር በራይ ቢዝነስ PLC ም እንዲሁ አጋር ድርጅቶቻችን ናቸው። እናመሰግናለን። የዛሬው ፈታ እንበል ፕሮግራማችን ይህን ይመስል ነበረ። ሳምንት በተመሳሳይ ፈታ ፕሮግራም እስከምንገናኝ ድረስ እስከ ሳምንት ፈታ በኢትዮጵያ እናመሰግናለን።
ፈታ በኢትዮጵያ።
ፈታሾ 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 በጣም በል ፈታም በል ምን ምንድነው ትካዜ? ሀሳብ ጭንቀት አያስፈልግ በፈታሾ ጊዜ። ሀሳቡን ጭንቀቱን እስኪ ወደዛ እንጣለው። ይኸው ዛሬ የምናየው ፈታ በሉ ፈታሾ ነው። ፈታሾ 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 በጣም በል ፈታም በል ምን ምንድነው ትካዜ? ሀሳብ ጭንቀት አያስፈልግ በፈታሾ ጊዜ። ሀሳቡን ጭንቀቱን እስኪ ወደዛ እንጣለው። ይኸው ዛሬ የምናየው ፈታ በሉ ፈታሾ ነው።